ሰሚ ያጣ ጩኸት ዛሬም በሰሜኑ የሀገራችን ክፍል እየተሰማ ነው። ህዝቦች በረሃብ ምክንያት እየሞቱ፣ ህፃናት ከሞት አፋፍ ላይ ነው የሚገኙት። መንግስት ትኩረቱን ነፍጓቸው በመቶ ሺዎች የሚቆጠሩ የዋግኽምራ ዜጎች ልክ እንደ 77ቱ የድርቅ ዘመን በሞት ሊቀጠፉ ነውና ነፍሳችንን አድኑልን ሲሉ ጥሪን አቅርበዋል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች፣ እንደምን አላችሁ? በዛሬው መርሃ ግብራችን በዋግኽምራ ዞን ትኩረት ተነፍገው በረሃብና በድርቅ እየተጎዱ ስለሚገኙ ወገኖቻችን አሁናዊ መረጃን ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። በሰሜኑ የሀገራችን ክፍል ከዕለት ወደ ዕለት ድርቅና ረሃቡ ከጦርነቱ ጋር ተዳምሮ ህዝብን እየጎዳ ሲሆን፣ የዛሬ አንድ ወር ገደማ በሰሜን ወሎ ቡግና ወረዳ እና አጎራባች አካባቢዎች ከ40 ሺህ በላይ ዜጎች ለከፍተኛ ረሃብና ድርቅ መጋለጣቸውን እስካሁንም ድረስ መፍትሄ እንዳላገኙም ይታወቃል። አሁን ደግሞ በእንቅርት ላይ ጆሮ ደግፍ እንዲሉ በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ዞን በድርቅና በከፍተኛ ዝናብ ምክንያት 107 ሺህ የሚሆኑ ነዋሪዎች መጎዳታቸውንና በአሳሳቢ ሁኔታ ላይ እንደሚገኙ ነዋሪዎችና የአካባቢው ባለስልጣናት እየገለጹ ነው። የዞኑ ጤና መምሪያ ከጥቅምት አጋማሽ ጀምሮ በአራት ወረዳዎችና በርካታ ነዋሪዎች ለችግር ያጋለጠ ከፍተኛ የምግብ እጥረት መከሰቱንም አመልክቷል። በዞኑ ባለፈው ዓመት ድርቅ የተከሰተም ሲሆን፣ ባለፈው የክረምት ወር ደግሞ ከፍተኛ ዝናብ ያስከተለ የመሬት እርጥበት፣ ጎርፍ፣ በረዶና የመሬት መንሸራተት በሰብሎች ላይ ጉዳት ማድረሱን የአካባቢው ነዋሪዎች ለቢቢሲም ተናግረዋል። በተለይም ደጋማ በሆኑና ከፍተኛ ምርት በሚጠበቅባቸው ወረዳዎች ከፍተኛ ዝናብ ዘንቦ ሙሉ ለሙሉና በከፊል ሰብል ማውደሙን ይጠቁመዋል። በቅርቡ በአካባቢው የዳሰሳ ጥናት ያካሄደው ወልዲያ ዩኒቨርሲቲ እንደ ጤፍ፣ ስንዴ፣ ገብስና ባቄላ ያሉ ዋና ዋና ሰብሎች ጉዳት እንደደረሰባቸውም አመልክቶ አርሶ አደሮችን በቂ የምግብ አቅርቦት አሳጥቷልም ብሏል። አንድ የሰቆጣ ከተማ ነዋሪ የደረሰውን ጉዳት በአካባቢው አጠራር የውሃ እሳት ወይንም አሆሌ ሲል ገልጾታል። ውሃው ምርቱን ይውጥና ደቃቅ ይሆናል፣ የሚዘራውን ማሽላና ገብስ ምርት የማይሰጥ ሆኖ ይቀራልም ብሏል። እንዲሁም በከባድ በረዶና ጎርፍ ደግሞ በጣም በርካታ መሬትም ተገልብጧል። አሁን ላይ አርሶ አደሩ ያረሰው መሬት ሙሉ ለሙሉ በጎርፍ ተወስዷል፣ በበረዶም ተመቷል። ሌላውም ነዋሪው በዞኑ የደረሰውን የሰብል ጉዳት የምርት መጥፋት በሚል የገለጹት ሲሆን፣ ሰብላቸው የወደመባቸው አርሶ አደሮች መፈናቀላቸውንም ተናግረዋል። ዝናቡና በረዶ በመብዛቱ መሬት ታጥቦ በመሄዱም የቀረውንም እህል ውሃ በመብዛቱ ምርት ሊሰጥ ባለመቻሉ በርካታ ሰዎች መፈናቀላቸውንና ወደ አጎራባች አካባቢዎች ስራ ፍለጋ መፍለሳቸውንም ገልጸዋል። ከፍተኛ የሰብል ውድመትና የምግብ እጥረት በደረሰበት ደሃና ወረዳ ነዋሪ የሆኑት ወይዘሮ አላይ ስመኝ አገሩን ማዕበል መታው ሲሉ የገጠማቸውን ችግር ተናግረዋል። ምግብ ለማግኘት ስምንት ቤተሰባቸውን ይዘው አጎራባች በሆነውና በተመሳሳይ የምግብ እጥረት ወደ ተከሰተበት ቡግና ወረዳ ቢሰደዱም እንዳሰቡት ሳይሆንላቸው ባለፈው ታህሳስ ወር ወደ ቀያቸው መመለሳቸውን ለቢቢሲ ተናግረዋል። አምስት ልጆቻቸውን እንደታመሙ የተናገሩት ወይዘሮ አላይ የ1 ዓመት ከ7 ወር ልጃቸው ጤና ጣቢያ ሕክምና ላይ ስትሆን ከሞት አፋፍ ትገኛለች፣ ተዳክማለች ሲሉም ያለችበትን ሁኔታ ገልጸዋል። እንኳን እኔ በልቼ ልጄ ማበላውን ይቅርና የማጠባትም ጡቴ ደርቆባታል። እከኩም ሲይዛት ይበልጥ አዳከማት። ሐኪሞቹ ለበሽታ የዳረጋቸው የምግብ እጥረት እንደሆነ ነግረውኛል። ነገር ግን ምን ላድርግ፣ ልጆቼን የማበላቸው የለኝም በማለት ያሉበትን አስከፊ ጊዜም ተናግረዋል። እንዲሁም የደሃና ወረዳ ቀበሌ 18 ነዋሪ ባቄላና ገብስ ያመርቱ እንደነበር የተናገሩት አቶ አወቀ ካሳ የተዘራው አዝርዕት ምንም ዋጋ የለውም፣ ከጥቅም ውጪ ነው የሆነው፣ ባዶ ክረምት ሆኖ ነው የቀረው ሲሉ ሰብላቸውም እንደወደመ ለቢቢሲ ተናግረዋል። የሶስት ልጆች አባት የሆኑት አቶ አወቀ ቤተሰባቸውን ይዘው ወደ አላማጣ ስራ ፍለጋ ቢሄዱም እንዳልተሳካላቸውና የ4 ዓመት ልጃቸው ወባ፣ የ1 ዓመት ከ5 ወር ልጃቸው ደግሞ በምግብ እጥረት ታመውባቸዋል። የ1 ዓመት ከ5 ወር ልጃቸው ለሕክምና ጥር 12 ቀን 2017 ዓ.ም በደሃና ወረዳ በሚገኘው አዚላ ጤና ጣቢያ እንደወሰዷት የተናገሩት አቶ አወቀ እኛ ምንም ነገር የለንም፣ ንጹህ ደሃ ነን ሲሉ ቤተሰባቸውን መመገብ እንዳልቻሉም ገልጸዋል። አሁን ላይ በደሃና ወረዳ በተደረገ ልየታ 11,200 የሚሆኑ ህፃናትና እናቶች በከፍተኛና መካከለኛ የምግብ እጥረት እንደተጎዱ የወረዳው ጤና ጽሕፈት ቤት ኃላፊ አቶ መልአከ ፍስሐ ለቢቢሲ ተናግረዋል። የዋግኽምራ ዞን የሚታወቅ የምግብ እጥረት ያለበትና በሴፍቲኔት ፕሮግራም የሚደገፍ መሆኑን የጠቆሙት የዞኑ ጤና መምሪያ ኃላፊ አቶ አሰፋ ነጋሽ ባለፉት የክረምት ወራት በደረሱት የመሬት እርጥበትና መንሸራተቶች ምርት አለመመረቱን ገልጸዋል።
የተወሰነውን መንግስት እያገዘ አጋር ድርጅቶችን እያገዙ ማህበረሰቡ ቢያንስ ለ4 ወርና እንዲሁም ለ6 ወር የተወሰነ ምርት እያገኘ ነበረ። በዚህ ዓመት ግን ምንም አልሆነም ሲሉ ህዝብ በተደራራቢ ችግር አስቸጋሪ ሁኔታ ውስጥ መግባቱን አመልክተዋል። አንድ ነዋሪ በዞኑ የደረሰውን ጉዳት በተለይም በህፃናትና እናቶች ላይ የደረሰውን ተጽዕኖ ሲናገሩ ልጆች ቆዳቸው ተሸብሽቦ እናቶችም ጡት ማጥባት አቅታቸዋል ብለዋል። ሌላም የሰቆጣ ነዋሪ ለማየት የሚሰቀጥጥ ሲሉ የገለጹት ጉዳት ህፃናት ላይ መመልከታቸውን ተናግረዋል። የጤና ባለሙያዎች ከጥቅምት 17 ዓ.ም አጋማሽ ጀምሮ በጣም የተወሳሰበ case፣ በጣም የከሱ የተጎዱ ህፃናትን ማግኘት መጀመራቸውን አቶ አሰፋ ገልጸዋል። የዞኑ ዋና ከተማን ሰቆጣን ጨምሮ ጋዝጊብላ፣ ደሃና፣ አበርገሌና ጽግብጂ ወረዳዎች ክፉኛ የተጎዱ አካባቢዎች መሆናቸውን ኃላፊው ተናግረዋል። የወልዲያ ዩኒቨርሲቲ የዳሰሳ ጥናት እንደሚያመለክተውም ከሆነ በአራት ወረዳዎች 106,600 ነዋሪዎች 35% የሆኑ ህዝብ በድርቅና በምግብ እጥረትም ተጎድቷል። በዓለም አቀፍ የምግብ እጥረት ልየታ ከተደረገላቸው 41% የዋግምራ ህፃናት በአጣዳፊና መካከለኛ የምግብ እጥረት መጎዳታቸውን የዞኑ ጤና መምሪያ ኃላፊ ለቢቢሲ ተናግረዋል። 100 ህፃናት ብንለይ ከምንለያቸው ህፃናት 3 በመቶዎቹ በጣም ከፍተኛ የሆነ የተወሳሰበ የምግብ እጥረትና ችግር ያለባቸውና ሆስፒታል ገብተው መታከም ያለባቸው ናቸውም ብለዋል። ወደ 27% የሚሆኑት ደግሞ አልሚ ምግብ የሚያስፈልጋቸውና የነፍስ አድን ምግብ የሚያስፈልጋቸው ናቸው ብለዋል። በዞኑ 68% እናቶች በአጣዳፊና መካከለኛ የምግብ እጥረት መጎዳታቸውን ኃላፊው ገልጸዋል። በወልዲያ ዩኒቨርሲቲ መረጃ መሰረት ዳሰሳ በተደረገባቸው አራት ወረዳዎች 26,600 ህጻናት በነፍሰ ጡር እንዲሁም በአጥቢ እናቶች በአጣዳፊና መካከለኛ የምግብ እጥረት የተጎዱ ናቸው። ዩኒቨርሲቲው በዳሰሳ ጥናቱ በዞኑ የምግብ እጥረት የ18 ህጻናት ህይወት እንዳለፈ የጠቀሰ ሲሆን የጤና መምሪያ ኃላፊው ሞቶች እንዳሉ አረጋግጠው ትክክለኛ የሞቱ ምክንያትን ለማወቅ ግን እየተጠና ነውም ብለዋል። ጉዳት የደረሰባቸው ህጻናትና እናቶች ፕሮግራም ውስጥ ገብተው መታከም እንዳለባቸው የሚያሰምሩት ኃላፊው ሆኖም በተለምዶ አጠራር እንደ ፋፋ ያሉ አልሚ ምግቦች እጥረትና የተደራሽነት ችግር እንዳለ አስታውቀዋል። እስካሁን በተሟላ መንገድ ምላሽ አልተሰጠም የሚሉት ኃላፊው የጸጥታ ችግር ባለባቸው አካባቢዎች ደግሞ የመንግስት መኪኖች ተንቀሳቅሰው ሎጂስቲክ አድርሰው ምላሽ እየሰጡ አይደለም ሲሉ ጉዳዩ እየተባባሰ እንደሆነ ገልጸዋል። በዋግምራ ዞን እንደ ወባ ያሉ በሽታዎች በአሁኑ ሰዓት እየተቀሰቀሱ ሲሆን ውሃ ወለድና እንደ ተቅማጥና ትራኮማ ያሉ በሽታዎችም መከሰታቸውንም የአካባቢው ነዋሪዎችና የስራ ኃላፊዎችም ተናግረዋል። የረድኤት ድርጅቶችንም ጨምሮ ለሚመለከታቸው ተቋማት ስለተከሰተው የምግብ እጥረት ከአንድ ወር በፊት ማሳወቃቸውን የገለጹት አቶ አሰፋ እስካሁንም ብዙ ምላሽ አልተገኘምም ብለዋል። የደሃና ወረዳ ጤና ጽሕፈት ቤት ኃላፊ የሆኑት አቶ መላኩ እንደ መድኃኒትና አልሚ ምግብ ያሉ እጥረት ያለባቸው ግብዓቶች ካልተገኙ ከዚህ በላይ የከፋ ችግር ይከሰታል የሚልም ስጋት አላቸው። አሁን ባለው መከላከልና መቆጣጠር እንችላለን፣ ግን ወደፊት እየከፋ ከሄደ ከዚህ በላይ የሰው ሕይወትን ልናጣበት እንችላለን፣ ከፍተኛ የሆነ ረሃብም ሊከሰት ይችላል፣ ትውልድም ሊጎዳ ይችላል ሲሉ ስጋታቸውንም ተናግረዋል። አፋጣኝ የነፍስ አድን የምግብ ድጋፍና መድኃኒት እንደሚያስፈልግ የሚናገሩት የዋግምራ ዞን ጤና መምሪያ ኃላፊ ይሄ ካልሆነ ግን ከዚህ በፊት ያጋጠመን አሳዛኝ ታሪክ ይደገማል የሚል ስጋትም አላቸው። አሁን ላይ አፋጣኝ ምላሽ ካልተሰጠ በተለይም ሕፃናትን ማከምና ማዳን አዳጋች ይሆናል ሲሉ ስጋታቸውንም የሚናገሩት አቶ አሰፋ የ77ቱ አይነት አደጋ ይፈጠራል ሲሉም አስጠንቅቀዋል። ታዲያን ጉዳት ለደረሰባቸው የዋግምራ ዞን ነዋሪዎች ድጋፍ ለማቅረብ እየተደረጉ ያሉ ጥረቶችን በሚመለከት የዞኑ አደጋ መከላከልና የምግብ ዋስትና ኃላፊ ዝምታን ቢመርጡም ጉዳዩ እጅግ አሳሳቢ ነውና አሁንም ትኩረት ለዋግምራ ዞን እህት ወንድሞቻችን ይሁን እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለሕዝባችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።